አንጀሊና ጆሊ የዛራ ወላጅ እናት ሞታለች ብላ ነበር የምታስበው። ነገር ግን ከ5 ዓመት በፊት ከልጇ ጋር በድጋሚ ለመገናኘት ፈልጋ ድንገት ብቅ እንዳለች አንጀሊና በጣም ተደናግጣ የምታደርገውን ታጣለች። አንጀሊና ዛራን በማደጎ የወሰደቻት ገና የ6 ወር ሕፃን ሳለች በ2005 ነበረ። ሕፃኗን ያገኘቻት ወደ ኢትዮጵያ በመጣችበት ወቅት ሕፃናት ማቆያ ውስጥ ነበረ። ሕፃኗን ገና እንዳየቻት ነበር የወደደቻት። የሕፃኗ ሳቅ ነበረ የተዋናይዋን ልብ የገዛው። አንጀሊና ሕፃኗን ቤት መውሰድ እንዳለባት የወሰነችበት ምክንያት ልጅቷ በጣም ታማ ስለነበርና እሷን የሚንከባከባት ስላልነበር ነው። አንጀሊና ዛራን ለመውሰድ በወሰነችበት ጊዜ አስቀድማ የወሰደቻቸው ሁለት ማራክስ እና ፓክስ የተባሉ ወንዶች ነበሩ። ዛራን በጉዲፈቻ የወሰደቻት የመጀመሪያ ሴት ልጅ ነበረች። አንጀሊና የዛራ እናት እንደሞተች ስለተነገራት ነው ለእሷ ምንም ያልተጨነቀችው። ይህም የሆነበት ምክንያት ደግሞ ዛራ የተወሰደችበት Wide Horizon የተባለ የህፃናት መቆያ ለአንጀሊና የነገሯት እናቷ በኤድስ ስለሞተች እሷን ወደ ትምህርት ቤት የሚልኩበት ፈንድ አልነበራቸውም ብለው ስለነበር ነው። በእርግጥም እንደምናየው ከሆነ አንጀሊና ጆሊ የዛራ ወላጅ እናት የድሮ ታሪክ ማወቅም ሆነ ምንም አይነት በህገወጥ መልኩ ህፃናት ወስዳ አላሳደገችም። ሙታለች ተብላ የታሰበችው ወላጅ እናቷ ራሷን ይፋ እስክታደርግ ድረስ አንጀሊናና ዛህራ ወላጅ እናቷ እንደሞቱ ነበር የሚያስቡት። ዛራን የወለደቻት ሴት ምንትዋብ ዳዊት ትባላለች። ወደ ዛህራ እና አንጀሊና ህይወት ድንገት ብቅ ያለችው በ2017 ነበረ። ዓላማዋ ታዳጊ ልጇን ለማግኘት ነበረ። ነገር ግን አንጀሊና ጆሊ ምንትዋብ ዛህራ ጋር እንድትቀርብ አልፈቀደችላትም። በዚህም ምክንያት ለሚዲያ ቀርባ የማደጎ ኤጀንሲው ለምን ሞታለች ብለው ለአንጀሊና እንደነገሯት እንደማታወቅ ትናገራለች። ምንትዋብ እንደተናገረችው 18 ዓመቷ እያለ በአንድ ሰውዬ ተደፍራ እንዳረገዘች እና ለወላጆቿ መናገር ፈርታ ሳትነግራቸው ሆዷ እየገፋ ሲመጣ ወላጆቿ ይህን ነገር አውቆባት ከቤት እንዳባረሯትም ትናገራለች። ከወላጆቿ ቤት ወጥታም ሆሳና ከተማ ለመኖር ትሄዳለች። ዛህራንም በ January 2005 ላይ ትወልዳታለች። ልጇንም የምስራች ብላ ነበር የጠራቻት። በዛን ጊዜ ምንም አይነት ገንዘብም ሆነ የምትኖርበት ቦታ ስላልነበረ በዚህ ምክንያት ዛራ በምግብ እጥረት ተጎድታ ለመሞት ተቃርባ ነበረ። ሕፃኗን ብቻዋን ልታሳድጋት ሞክራ የነበረ ቢሆንም ታማ ስለነበርና በሌሎች ከባድ ነገሮች ምክንያት ሕፃን ልጇን ለወላጆቿ ጥላ ከቤት ትሸሻለች። የምንትዋብ እናት አልማዝም ምንትዋብ ዛራ እነሱ ጋር ትታ እንደሄደች ልጅቷን ለማሳደግ ለእነሱ ምን ያህል ከባድ እንደነበረ ተናግራለች። ቤተሰቦቿም ልጅቷን ለማሳደግ በቂ ገንዘብ ስላልነበራቸውና በቂ እንክብካቤ ሊሰጧት ስላልቻሉ ምንትዋብን ልጅቷን ለማደጎ እንድትሰጥ ይመክሯታል። ምንትዋብን በጣም ታማና ተዳክማ ስለነበረ አማራጭ አጥታ ትስማማለች። ነገር ግን አሁን ያ ጊዜ ቢመለስ ልጄን አሳልፌ ለማደጎ አልሰጥም ነበረ ስትል ምንትዋብ ለሚዲያው ተናግራለች። አንጀሊናም ልጄን በጉዲፈቻ ወስዳ የልጄን ሕይወት አድናልኛለችና ለዚህ ነገር ሁሌም አመስጋኟ ነኝ ትላለች። ምንም እንኳን እናትና ልጅ በመልክ ቢመሳሰሉም አንጀሊና ግን ምንትዋብን ልታምናት አልቻለችም ነበረ። እስካሁን ድረስ እሷ የምታስበው የዛራ ሁለቱም ወላጆቿ እንደሞቱ ነው። የማደጎ ኤጀንሲውም ይሄ ነገር ውሸትና አሉባልታ እንደሆነ ነው ያሳወቀው። በማስረጃም ቢሆን ወላጅ እናቷ እንደሞቱ አረጋግጠዋል። የዛራ ጆሊ ፒት ወላጅ እናቷ ነኝ ያለችው ምንትዋብ ዳዊት እባክሽ ልጄ እንዳናግራት ፍቀጂልኝ ስትል አንጀሊና ጆሊን ከልቧ ታማጽናታለች እና በዴሊ ሜል እንደተናገረችው የልጇ ሕይወት ውስጥ ቦታ ለማግኘት ተስፋ እንደቆረጠችና አንጀሊና ጆሊ ከባለቤቷ ብራድ ፒት ጋር ከተፋቱ ዛራ ከእናቷ አንጀሊና ጆሊ ጋር ብትሆን ለእሷ ጥሩ እንደሆነ ተናግራለች። ገና ሕፃን እያለች ለሕፃናት ማሳደግ የሰጠቻትን ልጇን አንድ ቀን ማግኘት የሁል ጊዜ ህልሟ እንደሆነና የልጇን ድምፅ ለአንዴ እንኳን መስማት ብትችል ምኞቷ እንደሆነ ተናግራለች። ልጇ ዛራን እንድታቅላት የምትፈልገው ወላጅ እናቷ በሕይወት እንዳሉና ከልጇ ጋር የመገናኘት ፍላጎት እንዳላት ነው። ምንትዋብ እንደተናገረችውም በእርግጥ ልጄ ወደ እኔ ተመልሳ እንድትመጣ አልፈልግም። እኔ የምፈልገው ከልጄ ጋር ተደዋውለን እንድናወራ ብቻ ነው። አንጀሊና ለልጇ ከእሷ በላይ እናት እንደሆነችላትና ልጇ የሚያስፈልጋትን ሁሉንም ነገሮች አንጀሊና እንዳሟላችላት ታምናለች። ነገር ግን ያ ማለት ልጄን አልናፈኳትም ማለት አይደለም። ልጄ ሁሌም ትናፍቀኛለች። ሁሌም ስለ እሷ አስባለሁ። የተወለደችበትንም ቀን አልረሳሁትም። ነገር ግን ሁሌ በዛ ቀን በጣም አዝናለሁ። ምክንያቱም ልደቷን አብሬያት ማክበር ባለመቻሌ ነው። ሁሌም ለማድረግ የምፈልገው ነገር የልደቷ ቀንና በበዓላት ጊዜ አብሬያት ሆኜ ማክበር ነው። ምንትዋብ የምትኖረውን በመካከለኛ ኢትዮጵያ ከአዲስ አበባ ራቅ ያለ ከተማ ውስጥ ነው። በ interview መሃል ምንትዋብ የልጇን ስም እያነሳች በማልቀስ አንድ ቀን ከልጄ ጋር እንደምገናኝ ተስፋ አለኝ ስትል ታለቅሳለች። ከሰጠቻት አሁን ላይ 17 ዓመት ሆኖታል። የዚህ ህመምና ቁጭት ስለ ዛራ በምታወራበት ጊዜ ፊቷ ላይ ያስታውቃል። እንባ እየተናነቃትም ልጄ ዛራ እንድታቅልኝ የምፈልገው ነገር እንደ አንጀሊና የምትወዳት እናት እንዳላት ነው። አውቃለሁ የሷ ህይወት ከአንጀሊና ጋር ሌላ ሀገር ውስጥ ነው። እኔ ልሰጣት የማልችለው ህይወት አላት። ነገር ግን አሁንም እሷን የማግኘት ፍላጎት አለኝ። በአካል አግኝቻት ፊቷን ማየት ብችል ደስ ባለኝ። አሁን ልጄ ቆንጆ ሴት ሆና አድጋለች። በዚህም ኮርቼባታለሁ። ሁላችንም መሞታችን አይቀሬ ነው እና እኔም ከመሞቴ በፊት ስለ እኔ እና እዚህ ኢትዮጵያ ውስጥ ቤተሰብ እንዳላት እንድታቀልኝ እፈልጋለሁ። የ36 ዓመቷ ምንትዋብ በ2005 አንጀሊና ልጇን አሜሪካ ይዛ ከሄደች በኋላ ከልጇ ጋር አንዴም አልተገናኘችም። ላለፉት 17 ዓመታትም ከአንጀሊና ጆሊ አንድም ደብዳቤ አልደረሳትም። እናም የአንጀሊና ጆሊ እና የብራድ ፒት አጠቃላይ ሀብታቸው ከ500 ሚሊዮን ዶላር በላይ እንደሚበልጥ ይገምታል። ነገር ግን ምንትዋብ የድህነት ህይወቷን የምትገፋበት ምንም አይነት የገንዘብ ድጋፍ አልተደረገላትም። ውሃና ሽንት ቤት በቅጡ የሌለው አንድ ክፍል ውስጥ ነው የምትኖረው። ነገር ግን ምንትዋብ ምንም አይነት የገንዘብ ድጋፍ አልፈልግም፣ እኔ የምፈልገው በምንም አይነት መንገድ ከልጄ ጋር መገናኘት ነው ስትል ተናግራለች። ዛህራም አንጀሊና በጉዲፈቻ ከወሰደቻቸው ሶስት ልጆች ውስጥ ሶስተኛዋ ናት። ከዓመታት በፊትም አንጀሊና ጆሊ ከታዋቂ አክተሩ ባለቤቷ ብራድ ፒት ጋር ተፋተው የነበረ ሲሆን፣ ብራድ ፒት ብዙ ክሶች ደርሶበት ስለነበረ እራሳቸውን የወለዱትን ልጆች ጨምሮ ዛራና ስድስቱንም ልጆቻቸውን የማሳደግ መብት ለአንጀሊና ጆሊ ተሰጥቷታል። ምንትዋብም ሁለቱ ጥንዶች እንደተፋቱና ስለተፈጠረው የአሳዳጊነት መብት ክርክርም አሜሪካ ያሉት ዘመዶቿ እንዳሳወቋት ተናግራለች። ዛራም ከአንጀሊና ጋር ብትሆን እመርጣለሁ፣ እሷ ጥሩ እናት ናት። እናም ሁሉም ልጆች ከእናታቸው ጋር ነው መሆን ያለባቸው። ሁለቱ በመለያየታቸው በጣም አዝኛለሁ እና ጥሩን እመኝላቸዋለሁ። ይህ ነገር ግን ዛራን አይጎዳትም ብዬ ተስፋ አደርጋለሁ። ስለ ዛራ የጉዲፈቻ አባት ብራድ ፒትም ብዙ ነገር ሰምቻለሁ። ይህ ሰው ነው ልጄን ከህፃንነቷ ጀምሮ እንክብካቤ እየሰጣት ያለው፣ በጣም ጥሩ ሰው ነው። በሁለቱ መካከል ያለውንም ግጭት በሰላም መንገድ ፈተው ህይወታቸውን እንዲቀጥሉ ተስፋ አደርጋለሁ። ምንትዋብም የልጇንና ከእናቷ አንጀሊና ጆሊ ጋር ሆነው የተነሱትን ፎቶዎች ከጋዜጣ ላይ ቆራርጣ ያስቀመጠች ቢሆንም ቤቷ ግድግዳ ላይ ምንም አይነት የልጇ ፎቶ የለም። ይህም የሆነበት ምክንያት ምንም ያህል እንኳን ዓለም ላይ አሉ ለሚባሉ ታዋቂ ሰዎች ቢሆንም ልጇን ገና በህፃንነቷ ለማደጎ እንደሰጠቻት የሰፈሯ ሰዎች እንዳያውቁ በማለት ነው። የሚያስገርመው ነገር ደግሞ የምንትዋብ የቅርብ ዘመዶች እንኳን ዛራ ጆሊ ፒት እሷ የወለደቻት እናት እንደሆነች አያውቁም። ምንትዋብ ስለ ጉዲፈቻ ጉዳይ ማውራት አትወድም። ምክንያቱም የድሮ መጥፎ ትዝታዎችን ማለትም እንዴት እንዳረገዘች ማስታወስ ህመም ስለሚሆንባት ነው። የምትተዳደረውም የቤቷን ሁለት ክፍሎች በማከራየትና አሜሪካ ሀገር የሚኖረው ወንድሟ በሚልክላት ገንዘብ ነው። በዚህ ድህነት የተነሳም ልጇ ወደ ቤት እንድትመለስ አትፈልግም። እውነት ይሁን ውሸት ባይታወቅም እንደተናገረችውም ልጇን በጉዲፈቻ ከሰጠች ከ2 ዓመት በኋላ የአንጀሊና ጆሊ እና የብራድ ፒት ተወካዮች ወደ እሷ መጥተው እንዳነጋገሯትና እሷም ከልጇ ጋር እንድታወራ እንዲፈቅዱላት መልእክት እንዲያስተላልፉ ብትነግራቸውም እነሱ ግን ለእነ አንጀሊና ጆሊ ልጇን መልሳ መውሰድ እንደምትፈልግ እንደነገሯት ነው የምታምነው። እንደዛ ብላ ነበር የተናገረችው። ልጇንም በማጣቷና እሷን ማየት ባለመቻሏ ሕይወቷ ላይ ትልቅ ተጽዕኖ ፈጥሮባታል። ለማግባትም ሆነ ሌላ ልጅ የመውለድ ሀሳብ ኖሯት አያውቅም። ምክንያቱም አንድ ልጄን አጥቻለሁ፣ ከዚህ በኋላ ሌላ ልጅ ማጣት አልፈልግም ስትል ለዴሊ ሜል ተናግራለች። ከዚህ በኋላ ሌላ ልጅ ኖሮኝ እንኳን ለጉዲፈቻ መስጠት ቢኖርብኝ ላለመስጠት ብዬ አስፈላጊ ከሆነ ቤት ከቤት እየዞርኩ እለምናለሁ እንጂ ሌላ ልጅ ማጣት አልፈልግም ስትል ተናግራለች። ከዓመታት በፊትም አንጀሊና ጆሊ ለሲኤንኤን በሰጠችው መግለጫ ዛራን 2005 ላይ በጉዲፈቻ ስትወስዳት ወላጆቿ በኤድስ እንደሞቱ እንደተነገራትና ዛራ እንዴት እንደተጸነሰች እንኳን እንደማታውቅ ተናግራለች። የዛራ ወላጅ እናት መመለስ በጊዜው አንጀሊናን አስፈርቷት ነበረ። ነገር ግን ስለዚህ ጉዳይ አንድ ሚዲያ ላይ አውርታ አታውቅም። አንዳንድ ሰዎችም ይህ ነገር በህገወጥ መንገድ እያሳደገቻት እንደሆነ ነው የሚያስቡት። ነገር ግን ምንትዋብ ዳዊት የተናገረችው ነገር እውነት ይሁን ውሸት የታወቀ ነገር የለም። እስካሁን ድረስም ከዛራ ጋር መገናኘታቸውን የሚያሳይ ምንም አይነት ማስረጃ የለም። ውድ የቻናላችን ተከታታዮች፣ እናንተ ስለዚህ ነገር ምን ታስባላችሁ? የዛራ ጆሊ ፒት ወላጅ እናት ነኝ ያለችው ምንትዋብ ዳዊት እውነቱን እየተናገረች ይመስላችኋል? ሀሳባችሁን comment section ላይ አስቀምጡልን። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ like፣ subscribe እንዲሁም የደወል ምልክቱን መጫን እንዳይረሱ። ስለተከታተላችሁን እናመሰግናለን።